ትመጪኛለሽ?
ምንድን ነው የተፈጠረው? ንገሪኝ።
እሱ ይገርምሻል። ገና እዚህ ጋር ላንፈራፍርሽ ይችላል።
ያው ዘጠኝ ነው። እንደዚህ በፈቃደኝነት ልክ ልካችሁ ተነጋገሩ። እውነቴ ነው የምላችሁ፣ ልክ ልካችሁ ማለት ነው። እና ሩታዬ ማንፈራፈሩ ቀርቶ ሁለት ፀጉሯን ይዘሽ ራሱ አስፋልት ላይ ብትስቢልን ደስ ይለኛል። እኔ እንዴ የቡታጅራ እናቶች የቡታጅራ ሴቶች አስብላናለች። እና ሩታዬ ሁሉንም ነገር እኛ የቡታጅራ ልጆች ለአንቺ ሰጥተንሻል። ስለዚህ ሁለት ፀጉሯን ይዘሽ ሳብ አድርጊያት። እሷ የቡታጅራ ልጅ አይደለም ብትሆንም አያገባንም። ስለዚህ በሀገርሽም ልጆች ቢሆን ሳብ አድርጊያት። ሌላኛው እንግዲህ አብርሃም ያው መጨረሻ አካባቢ ሄጄ ላግኛት ከግቢ ሳትወጣ በፊት ብሏል። 5 ደቂቃ ከቆየ ማለት ነው ሄደሽ የኔ እናት ፀጉሯን ይዘሽ እዛው መዝናኛው ውስጥ አዙሪያት አዙሪያት፣ ሀገር ተሰብስቦ እንዲያያት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ ልክ ስገቡ like አድርጎ፣ እውነቴ ነው የምላችሁ። ይሄ like ሳታደርጉ የምትከታተሉ፣ subscribe ሳታደርጉ የምትከታተሉ ምቀኝነት ነው ይሄ። ስለዚህ ማለት ነው አሳድጉኝ፣ እኔም አሳድጋችኋለሁ። ቻናል የለንም አትሉም እናንተ መቼም ቻናል ይኖራችኋል የሆነ ጊዜ ማለት ነው። ስለዚህ like አድርጎ። ሌላኛው እንግዲህ ሩታዬ እንግዲህ አንፈራፍርሻለሁ ስትላት ነበረ። በነገራችን ላይ በፈቃደኝነት ነው ቅጥቅጥ የሚደራረጉት ማለት ነው። እኔ አንዳንድ ልጆች ትሰዳድባላችሁ እርስ በራሳችሁ፣ ለምን እንደምትሰዳደቡ አላውቅም። እኔ ራሱ ማለት ነው አሁን ቤተሰብ በመጡበትን ቪዲዮ ራሱ አንዳንዱ ቦታ ቀጠል እያደረገኝ እርር እያደረገኝ ማለት ነው ጸጥ እላለሁ። ምክንያቱም ሕሊናዬ ስለሚያውቅ አሁን እየተሰራ ያለው ነገር ስለማውቅ ማለት ነው። እንዴት ብዬ ነው የምናገረው? እኔ እኮ ሰው ይንቀኛል እላለሁ። እንዴ guys እንዴት ብላችሁ ነው ሀሳብ የምትሰጡት? በቃ ያንን part ቀንጨብ አድርጋችሁ አውጥታችሁ ስሩ እንጂ ማለት ነው። ሌላ እኔ ሀቅ እከተላለሁ፣ ሌላ እኔ እንደዚህ አደርጋለሁ ካላችሁ የኔ ማሮች እንቺ በግ ነው የምትባሉ። እኔ ሰው እንዲንቀኝ አልፈልግም፣ በግ እንዲለኝ አልፈልግም። ለዛ ለዛ ነው ችላ ምለው ማለት ነው። በዛ ላይ ደግሞ ትልልቅ ሰው ስለገቡበት በጣም ከባድ ነው። ሌላኛው ደግሞ የመቅደስ ተብዬዋ ታላቅ ወንድሟ ማለት ነው እንግዲህ እኔ ቤተሰቦቼን አዋርዳለች እኛንም አዋርዳለች፣ ስለዚህ እቤት ራሱ አትገባም ብሎ እንግዲህ ሊመጣላችሁ ነው ማለት ነው። ምክንያቱም ልክ እንደዛች እንደ ነጻነት ምንድን ነው ያለው አቤላ ምንድን ነው ያለው ባለፈው? እኔ ቤተሰቦቼን አዋርደሽ እኛን አዋርደሽ ምናምን ብሏት ነበረ እና አሁንም ይሄንን እንደዛ ብሎ ሊመጣላችሁ ነው እላችኋለሁ። ከዛ ቻናል ይከፈታልላችኋለሁ ውድ ቤተሰቦቼ። ስለዚህ ከነቃችሁ ንቁ እንጂ ይሄ አንቺ እንደዚህ አንተ እንደዛ ምናምን እነሱ በፈቃደኝነት ነው ቅጥቅጥ የሚደራረጉት፣ የሚሰዳደቡት፣ የሚጠፋጠፉት። እንዴት ልበላችሁ፣ በቃ ሁሉንም ነገር የሚደረገው ያለ ፈቃድ የሚደረግ ወይም ደግሞ ያለ እንትን የሚደረግ ነገር አይደለም። ከዛ በኋላ አሁን ጥፊው ራሱ ያን ያክል አይመስለኝም። እኔ አላውቅም። አዎ መቼም እውነት ሲወራ አይመቻችሁም። እኔ እውነቴ ነው የምላችሁ። ኧረ የእውነት ነው እንዴ የእውነት ተደባደቡ እላችኋል። ተቀጣቀጡ፣ በቃ ተጣሉ። እንዴት ልበላችሁ። በኋላ እንደውም ሰው ተሰብስቦ ነው ያላቀቃቸውና አብርሃም ሊያወራት ከሄደ በኋላ ከዛ በኋላ ሲቆዩባት ሩታ ሄደች፣ ጠፈጠፈቻት እላችኋለሁ። ድጋሚ ፀጉሯን ይዛ ሳበቻት እላችኋለሁ። Like አድርጎ እሺ። አዎ ይሄ ነው በቃ ያለው እውነታ። ምክንያቱም የምትፈልጉም ይሄ ስለሆነ እኔም የምፈልገው ይሄ ነው። እኔ በነገራችን ላይ ረብሻ ያለበትና ጭቅጭቅ ያለበት ስድብ ያለበት ቦታ ይመቸኛል። አዑዙ ቢላህ ሴጣን ነው እንጂ አሁን ሰው እንደዚህ አይነት ነገር ይመቸዋል እንዴ? እኔ አላውቅም። በቃ እኔ እንደዛ ነው እላችኋለሁ። እና ለማንኛውም ሩታዬ ግን በአሁን ሰዓት መውለጃሽ እየደረሰ ነው። በዛ ላይ እርጉዝ ነሽ። እንደዚህ ተናደሽ የምትሰሩ ቪዲዮ ግን ቢቀርብሽስ እውነት ለመናገር ማለት ነው። ምክንያቱም አንቺ እርጉዝ ነሽ፣ በዛ ላይ ደግሞ መውለጃሽ ደርሰዋል። በእርግጥ አዎ ለትንሽ ለቪዲዮዎች ሊሆን ይችላል። አሁን የተወሰኑ ዩቱበሮች በነገራችን ላይ ቡታጀራ ገብተዋል። ይሄ ተቀርጾ የሚለቀቀው ቪዲዮ ምናምን ሁሉም ቡታጀራ ሸገር ያለ ይመስላችኋል? ላ ወላ አይደሉም። የተወሰነው ግማሹ ቡታጀራ ነው ያለው፣ ግማሹ ደግሞ ሸገር ነው ያለው። ቪዲዮ ደግሞ በቀን ሲቀረጽላችሁ ከ10 በላይ ነው የሚቀረጸው። ኧረ እስከ 20 የሚቀረጽበት ቀን አለ። አምናችሁ ተቀበሉ። እውነቴ ነው የምላችሁ። ውሸት ይመስላችኋል? ውሸት አይደለም። አሁን ቡታጀራ ላይ ማን ማን እንዳለ በደንብ ጠንቅቀን እናውቃለን። ማን ማን እንዳለ ማለት ነው። በዛ ላይ ደግሞ ቪዲዮ የተቀረጸ የቆየው ቪዲዮ ነው edit እየተደረገ የሚለቀቅላችሁ። እሺ በቀን 10 ወይም ደግሞ 20 ይለቀቃል። እነሱ እስኪመለሱ ድረስ እነዛ ቪዲዮ ይለቀቃሉ። ሲሄዱ ደግሞ እንደ አዲስ ይለቀቃል ማለት ነው። በዛ part ይቀጥላል። ገባችሁ አይደለ? ይሄ ነው ማለት ነው። እና አሁን ማን ቡታጀራ እንዳለ ማን ሸገር እንዳለ እናውቃለን። እሺ ለማንኛውም እናንተ እርስ በራሳችሁ ከምትሰዳደቡ ወደ ራሳችሁ ብትመለሱ ባይ ነኝ። እኔ አሁን ከሁሉም ሩታዬ ድራማም ይሁን ምንም ይሁን እኔ አያገባኝም። እሱ ምንድነው አያገባኝም እምላችሁ፣ አሁን ያቺም ሴት ትመጣለች ከኔ በኋላ ነው የመጣሽው፣ ያቺም ሴት ትመጣለች ከኔ በኋላ ነው የመጣሽው፣ ያቺም ሴት ትመጣለች ከኔ በኋላ ነው የመጣሽው። ይሄ ደግሞ ለመከራከር ራሱ ከኔ በኋላ ነው የመጣሽው ለምንድን ነው የምትባለው? እቺ ልጅ አብርሃም ለምንድን ነው የማታስከብራት? አብርሃም ለምንድን ነው ዝም የምትላት ለማለት ሩታዬ ራሱ ታውቃለች ማን መጀመሪያ ላይ እንደመጣ ማለት ነው።
ማን ነው የአብርሃም የመጀመሪያው ሚስት ማናት? የመጀመሪያው ፍቅረኛ ማናት? ታውቃለች። ሩታዬ ደግሞ ስለምታውቅ እዛ ጋር ራሱ እኔ በሆን በሩታ ቦታ ልንገራችሁ ውድ ቤተሰቦች፣ እኔ አልዋሻችሁም። እኔ በሩታ ቦታ እንደዛ ቢሉኝ እኔ ደግሞ ምን እንደምል ታውቃላችሁ? ለድራማ ራሱ ቢሆን እኔ እንደዚህ ክብሬ ዝቅ እንዲያደርጉት እንዲሰድቡኝ አልፈልግም። ምንድነው የማደርጋቸው መሰላችሁ? እኔ ከአንቺ ከእኔ በኋላ ነው የመጣሽ ስትለኝ እኔ ለባሌ ብዬም አልደብቅም። ምን ምለው፣ አንቺ እኮ በ5,000 ብር ነው ተገዝተሽ እየሰራሽ የነበረው ነው የምላቸው። እንዴ ነችና እኔ ምን አገባኝ? አይመለከተኝም እኮ አያገባኝም። እንደዛ ላለውና አንዳንድ ሀሳብ ስትሰጡ ራሱ የሆነ ሰው የመናቅ ባህሪ ወይም ደግሞ ብቻ ብዙ ነገር አለ። እኔ ያ ነገር እኔ ክብሬ እንዲነካብኝ ስለማልፈልግ እቺ በግ ምን ትመስላለች እንደዚህ እያወቀች እንደዚህ እያለች እንደዚህ አይነት ቪዲዮ ትሰራለች እንዲህ እንድባል አልፈልግም። ያ ስለማልፈልግ በቃ ተቆጥቤ ያንን ቅጭብ አድርጌ የሆነ part ላይ ይዤ መጥቼ ነው ቪዲዮ የምሰራው እንጂ ሌላ አብርሃም ለምን እንደዚህ ያደረግ፣ ሩታ ለምን እንደዚህ ያደረግሽ ምናምን። አሁን አብርሃም ትላንትና ወንድምሽን አውሪው እያላት ነበረ ለሩታ ማለት ነው። አብርሃም ደግሞ ማለት ነው የሩታዬ ወንድሞች ታውቃቸዋለህ። ከየት የመጣ ወንድም ነው ይሄንን ወንድም? እኔ አሁን እኮ guys ከተሳደድን ሁለቱም ላይ ስህተት ስላለ በጣም ከባድ ነው። ገባችሁ አይደል? በጣም ማለት ከየትኛው ልትሆኑ ነው? የአብርሃም ደጋፊ የሩታ ደጋፊ ተብለው ተለያይተዋል። ስለዚህ በአብርሃምም አንተ እዚህ ጋር ለምን እንደዚህ ያልክ፣ አንቺ ለምን እንደዚህ ያደረግሽ ብለን ከተያያዝን በጣም ከባድ ነው። ስለዚህ እነሱ በለቀቁትን ቪዲዮ ወደን ነው የምናያቸው፣ ፈቅደን ነው የምናያቸው። መፈትፈትም የምትፈልጉ ዩቱበሮችን ደግሞ በስርዓት ፈትፍቱ እንጂ ሌላ ለምን ይሄ ተደረገች ይሄ ለምን ተደረገ ምናምን ብላችሁ እንትን እንዳትሉ። እኔ እውነቴን ነው የምላችሁ፣ ለራሳችሁ ብዬ ነው ለእኔ ብዬ አይደለም። ምክንያቱም አሁን አብርሃም ምን አለ ትላንትና? ወንድምሽን አውሬው አላት፣ ሮቤልን ማለት ነው። ወንድሞቿ ያሉት ቡታጀራ ናቸው፣ ሁለቱም ወንድሞቿ ማለት ነው። ከፈለጋቸው እንዳውም አንዱ ወንድሟ መጥቶ ቪዲዮ እንዲሰራ እናደርጋለን። ቪዲዮ እንዲሰራ ስላቸው የራሱ ቻናል ከፍቶ እንዲመጣ እናደርጋለን ማለት ነው። ነገር ግን ለእኛ ጥሩ አይመጣም። እዚህ ጋር ገባቸው አይደለ? እዚህ ጋር ጥሩ አይመጣም። ጥሩ ስለማይመጣም ራሳችን መሰብሰብ አለብን። መጣላትም አንፈልግም፣ ምንም ነገር አንፈልግም። እዚህ ጋር አብርሃም ደግሞ ያውቀዋል። እሺ አብርሃም ወንድሞቿ እያወቅ ለምን ይሄ ያልክ ማለት አለብን የለብንም? ጸጥ ማለት ነው ያለብን። አሁንም ሩታ ደግሞ ከኔ በኋላ ነው የመጣሽው አንቺ ስትላት ከእሷ በኋላ እንዳልመጣች ስለምታውቅ እኔ ከአንቺ በኋላ ነው ወይ የመጣሽው፣ አንቺ እኮ በብር ተገዝተሽ ነው የመጣሽው ብላ መመለስ ትችላለች። እዛ ጋር አያቸው አይደለ? ታዲያ እኛ እርስ በራሳችን የምንባላው እዚህ እኛ ምን ቤት ነን? እርስ በራሳቸው መመላሰል እኮ ይችላሉ። በዛ ላይ ደግሞ ሲጠፋጠፉም ሲቀጣቀጡም ሲሰዳደቡም እነሱ በደንብ ይተዋወቃሉ ማለት ነው። በደንብ በፈቃደኝነት ነው። አምናችሁ ተቀበሉ በቃ። እና ያንን part ላይ ራሱ እኔ እውነት ለመናገር በንዴት በድራማ መልኩ ራሱ እንደዛ በባል በንዴት ያንን ነገር እንድባል ስለማልፈልግ አወጣው ነበረ። እኔ እኮ በ5,000 ብር ነበር ተገዝተሽ የምትሰሪው፣ ወይም ደግሞ አንዲቷም ስትመጣ አንቺም እኮ ተገዝተሽ ነው የመጣሽው። አንዲቷም መታ ደግሞ ስትደግምልኝ YouTube channel ሽ ለማሳደግ እንትን YouTube channel subscribe ፈልገሽ እኮ ነው እንድትታወቂ ብለሽ እኮ ነው ይህን ቃላት የምትጠቀሚ ብዬ ነበር የምመልሰው። እኔ አያገባኝማ። ያ ሰው እንዲያድግ፣ ያ ሰው ገንዘብ እንዲያገኝ፣ ያ ሰው subscribe እና view እንዲያገኝ እኔ ክብሬን ዝቅ አድርጌ መነገድ ያለበት የለበትም። እና ያ part ላይ አሁን ሩታ ራሱ መመለስ ትችላለች። አብርሃም ደግሞ ወንድሞቿን እያወቀ ወንድምሽን አላት ትላንትና። ብዙ ነገር አለ ከተከታተልን ብዙ ስህተቶች አሉ፣ ብዙ ማለት ነው። ስለዚህ እነሱ ወደውና ፈቅደው ለሚሰሩት ነገር እኛ ባንጨቃጨቅ ባይነኝ ለራሴ ማለት ነው። እኔ እኮ ህዝብን ስለሚያሳድጉ በዙሪያቸው ያሉትን በቀጥሎ ደግሞ ሰው ስለሚረዱ ነው የምደግፋቸው እነዚህ ልጆች። ለማንኛውም ቤተሰብ ሰላም ሁኑልኝ።